እኛ ኮተት ሰብስበን ነው የምንመጣው። ብዙ ጊዜ ልብስ አትግዙ፣ ኮተት ይቅርባችሁ፣ የሚጠቅማችሁን ነገር ግዙ። ቢያንስ እዚህ መተን ቢቸግረን እንኳን ድንገት ገንዘብ ቢቸግረን ምናምን ምንሸጠው ነገር ቢሆን አሪፍ ነው። ብዙ ጊዜ ልብስ ነው ካርጎ የምናደርገው ይዘን የምንመጣው ከሌላው ከሚጠቅመን እቃ ይልቅ ልብስ ነው። አብዛኛው ሰው ልብስ ይዞ ነው ካርጎ የሚያደርገው ማለት ነው። እዚህ ስንመጣ ልብሱ አሰላሙ አለይኩም ወራህመቱላሂ ወበረካቱ ውዶቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ለዚህ ቤት አዲስ የሆናችሁ ሰዎች subscribe አድርጉኝ፣ like አድርጉኝ። ጠፍቻለሁ። Live ም እየገባ አይደለም፣ ቪዲዮም ብዙ እየለቀኩ አይደለም። ቪዲዮ ደግሞ viral እየወጣልኝ አይደለም። እኔ እንጃ አላቅም እንዴት እንደሆነ ብቻ ግን እናንተ አበረታቱኝ፣ አልጠፋም እኔም ኢንሻአላህ። እና ብዙ ጊዜ እኛ የመዳም ቅመሞች የልብስ ችግር ያለብን ይመስል ብዙ ጊዜ ልብስ ነው አይደል የምንገዛው። ገንዘብ አገኘን ልብስ። አሁን ደግሞ Shein የሚባል አለ፣ Temu የሚባል አለ። በቃ አዳዲስ ፋሽን ይመጣል መግዛት መግዛት። እንደገና ደግሞ ከሀበሻ ነጋዴዎች እነሱ በጣም ነው የሚያተርፉብንና ከዛ ገዝታችሁ እዚህ መታችሁ አሁን በምንዛሬ ስታስቡት በጣም አንድ ልብስ የምንገዛበት እዚህ ሁለት ልብስ ሊገዛልን ይችላል ማለት ነው። እና ብዙ ጊዜ ልብስ ነው ልብስ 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 ነው የምንገዛው። እና ብዙ ሰው ይመክራል ደግሞ ብዙ ሰው ቪዲዮ ሰርቶበታል። እኔ አልሐምዱሊላ ዘንድሮ ስመጣ ብዙም ልብስ ይዤ አልመጣውም። ግን ይዤ የመጣኋቸው ልብሶች ራሱ እዚህ እያስጠሉኝ ነው። አይደለም ለሌላ ሰው የምንሰጠው እነሱ ጭራሽ እዚህ ያሉ ሰዎች በቃ ሰልባጅ ነው ይመስላቸው፣ ከምንም አይቆጥሩትም፣ ደስም አይላቸውም ጭምር ልብስ ስንሰጣቸው ማለት ነው። እኛ ሀገር በየጊዜው ለእኛ ሀገር የሚመጥን ከኛ ጋር የሚሄድ ከኛ ሰውነት ጋር የሚሄድ በየጊዜ ፋሽን ይመጣል። ምርጥ ምርጥ ልብሶች አሉ እኛ ሀገር ላይ ማለት ነው። እና እዛ ይዘን የመጣነው ልብስ እዚህ ሀገር ሰው ዘንጠው ምናምን ስታያቸው ያስጠላናል። የኛው ሰልባጅ ይመስለናል። ወላይ ጥሩ ልብስ ራሱ በቃ የሆነ ደስ አይለንም፣ ሰልባጅ ነው የሚመስለን። እኔ ይዤ የመጣኋቸው ራሱ እኔ ካርጎ አላረኩም አልሐምዱሊላ። ካርጎ ባለማረጌ ኮተት ሰብስቤ ባለመምጣቴ በጣም ነው ደስ አለኝ። ብሩ ይጠቅመኛል ብዬ እዚህ ገዛለሁ ብዬ ነበር አመጣሁትኝ። ወላሂ በጣም ነው የምታተርፉት ካርጎ ከምታረጉ። እቃ ካላችሁ አርጉ፣ ግን የሌላችሁ እቃ የሌላችሁ ሰዎች አትግዙ። ወላሂ እዚህ አይታችሁ ለቤታችሁ የሚመጥን ለራሳችሁ የቱ ጋር ምን ምን እንደሚያስፈልጋችሁ የሚያስፈልጋችሁን ነገር በየጊዜው ቀስ ያላችሁ ትገዛላችሁ። ግን የገዛችሁ ያው ጥላችሁ አትመጡም፣ ገንዘብ አወጣችሁበት ነገር ግን ምንም ያልገዛችሁ እዛ ገዝቼ መጣ እዚህ ብር ይጠፋብኛል ምናምን ብላችሁ ኮተት ሰብስባችሁ ከመጣችሁ እዚህ ትርፉ አንደኛ ድካም ነው። ሁለተኛ ነገር ደግሞ ወጪ ወጪ ብቻ ነው። ትራንስፖርት አለ፣ እዛ መላኪያ አለ፣ ካርጎ መንከራተት አለ፣ ድካም ብቻ ነው ወላሂ። እና ይዛችሁ መምጣት ያለባችሁ ነገር ደግሞ በጣም እኔ ይዤ እንኳንም ይዤ መጣው ያልኩት ነገር እዛ የምትጠቀሙት ለራሳችሁ ለፊታችሁ፣ ለሰውነታችሁ፣ ለጸጉራችሁ የምትጠቀሙትን ነገር ይዛችሁ ነው። ሻምቦ፣ ክሬም፣ ባልዚን ይሁን ቢያንስ ለአንድ ወር ለሁለት ወር የሚሆናችሁን ይዛችሁ ነው እና ልብሳችሁን ይዛችሁ ነው። ሌላው ነገር ገንዘብና ገንዘብ ብቻ ነው የሚያስፈልጋችሁ። እኔ እንኳን መመጣሁት ያልኩኝ ነገር ሻምቦ፣ ሳሙና ምናምን ለራሳችሁ የምትጠቀሙት እዛ ሆናችሁ የምትጠቀሙት። እዚህ ስትመጡ አንደኛም አሁን ለምሳሌ original ኡንም ላታገኙ ትችላላችሁ። ብታገኙም በጣም በብዙ ብር ነው የሚጠራው። Calculate አድርጋችሁ በምንዛሬ ስታስቡት እዚህ ርካሽ ነው፣ ግን በብዙ እንትን ስለሚጠራ 1000 ምናምን 2000 ሲባል ድንግጥ ትላላችሁና ደንግጣችሁ የገዛችሁት ነገር ደግሞ በረካም የለውምና እና original ኡም አታገኝም። ከዛ ደግሞ ፊታችሁ ከዚህ ሀገር ከአየሩ ጋር እስኪስማማ ድረስ ቆዳችሁ ምናችሁ ወዲያውን ጥቁር እንዳይልባችሁ አመዳም እንዳይሆንባችሁ እዛ የምትጠቀሙትን ነገር አደራ አደራ እሱን ረስታችሁ አትምጡ እሺ። እኔ ከዚህ በፊት እንደዛ ሆኜ ነበረ። እዚህ ገዛለሁ ብዬ ልብስ ምናምን ነበር ይዤ የመጣሁት፣ ግን ልብሱ ምንም አልፈየደልኝም።
ለሰውም ብትሰጡት ደስ አይልም፣ በትክክል አይለብሱትም። እኛም ደግሞ ሲቆይ በቃ ሳምንት 15 ምናምን ሲያልፍ ያስጠላናል ልብሱ ማለት ነው። የዚህ ሀገር ልብስ እዛ ግዙ ግዙ ነው የሚለን፣ የዚህ ሀገር ልብስ ነው ደስ የሚለን በቃ። ስለዚህ ብዙ ልብስ አታምጡ። የተወሰነ ልብስ ራሳችሁ የምትለብሱት ለዚህ ሀገር ይሆናል ብላችሁ ቅንጭብጭብ ያለ ልብስ ይዛችሁ ከመጣችሁ ችግር የለውም ትለብሳላችሁ። ግን ለሰው ለስጦታ ምናምን አታምጡ፣ እዚህ ግዙ። እዚህ እኔ ዞር ዞር ብዬ የቡቲኮችን ልብስ ምናምን አይቼ ነበረ። ወላሂ እዚህ ርካሽ ነው፣ ብዙ ብር ይጠራል ይመስለናል እንጂ እዛ የምንገዛበትን ብር አሁን calculate ብናረገው ወላሂ እዚህ ርካሽ ነው። በተለይ ደግሞ በአበሻ ነጋዴ የምንገዛው፣ በአበሾች የምንገዛው ወላሂ አሁን እዚህ ሽፎን ማለት ነው እዛ በውድ ነው የሚሸጡልን። ወላሂ ሁለት ይገዛል፣ አንድ የምንገዛበትን በውድ ሁለት ይገዛልናል። ስለዚህ ብዙ አትግዙ። አስፈላጊ በጣም ያስፈለጋችሁ ነገር ከሆነ የሀበሻ ቀሚስም ሽፎንም ይሁን በጣም በጣም ካስፈለጋችሁ አንድ ምናምን ግዙ። ለቤተሰብ ጭምር የምትገዙ አላችሁ። እነሱ እዚህ ገዝተው የወሰዱትን እዚህ ገዝተው ድሪያ፣ ይሄ የእናቱ ሻርፕ፣ ሌላ ደግሞ ምንድን ነው ይሄ ኮተቴን የሀበሻ ቀሚስ ሽፎን ምናምን ከዚህ እኮ ነው የሚወስዱት። እነሱ አተርፋለሁ ብለው ከዚህ የወሰዱትን እናንተ ደግሞ እዛ በእጥፍ አድርጋችሁ ሁለት በምትገዙበት ወይ ሶስት የምትገዙበት በአንድ ልብስ ጨርሳችሁ ገዝታችሁ እንደገና ወደዚህ ተሸክማችሁ የምትመጡ ሰዎች በጣም ነው የምትገርሙኝ። ወላሂ ይሄ ድሪያ እዚህ ያለ ርካሽ ነው። ከዛ ልቅ በጣም ርካሽ ነው። ሽፎን አለ፣ ሁሉም ነገር ከዚህ እኮ ነው የሚወስዱት እነሱ ሊያተርፉበት። እናንተ ለዛ ለመልበስ እሺ፣ ያው የሀገራችን ነገር ይናፍቀን የለ፣ ለዛ ለመልበስ ከሆነ እሺ፣ ግን ለቤተሰብ ብላችሁ ከዚህ የሄደን እቃ በእጥፍ ገዝታችሁ በውድ ገዝታችሁ እዚህ አምጥታችሁ እንትን የምትሉ እንደገና እዚህ መታችሁ ለስጦታ የምትሰጡት ነገር በጣም ይገርመኛል። ብሩን ይዛችሁ እዚህ ብትመጡ ወላሂ አንድ የገዛችሁበትን ልብስ ሁለት ወይ ሶስት ሊገዛላችሁ ይችላል። ወላሂ ላዚም። ስለዚህ ለራሳችሁ የምትጠቀሙትን ነገርና ልብሳችሁን ብቻ ይዛችሁ ከመጣችሁ እዚህ እቃም በሽ ነው፣ ልብስም በሽ ነው። ሌላ ነገር ደግሞ ምንጣፍም እዚህ የትራስ ጨርቅ ብትሉ ምንጣፍ ራሱ ከዛ ነው የሚመጣው። የቱርክ የእንትን አለ፣ ከቱርክ የሚመጣ አለ። አባያዎች ብትሉ ምን ብትሉ ልክ አንደኛ ሁለተኛ ያለው በሽ ነው። እዚህ ብር ብቻ ይዛችሁ ነው። በተለይ ደግሞ ይሄ የአበሻ ነገር የኛ ሀገር ነገር በአበሻ የምትገዙት ለራሳችሁ እዛ okay፣ ለራሳችሁ በጣም ስለሚያምር ስለምንፈልገው ምናምን አንድ ሁለት ብንገዛ ችግር የለውም። ግን ለቤተሰብ ጭምር የምትገዙ ሰዎች አላችሁ። ለእናቴ ብላችሁ እዛ አበሻ ቀሚስ፣ ድሪያ ምናምን ሼቲ የምትገዙ አላችሁና እዚህ ያለ በርካሽ። እነሱ እኮ ለትርፍ ነው ከዚህ ወስደው እኮ ነው እዛ የሚሸጡት። አትሞኙ፣ እሺ አትሸወዱ። እና እንዳልኳችሁ ነገር አንዳንድም ቢሆን ሁለት ሁለትም ቢሆን ባልዚን ክሬም እዛ የምትጠቀሙት ባልዚን ከሆነ ባልዚን የምትጠቀሙትን ነገር አንድ ሁለት ይዛችሁ ነው ለአንድ ወር ቢያንስ ለ2 ወር የሚሆናችሁን ነገር ይዛችሁ ነው ቆዳችሁ እስኪለማመድ ድረስ ከዚህ ሀገር ጋር እስከሚግባባ ድረስ እሱን ይዛችሁ ነው። እኔ እሱን ይዤ በመምጣት አልተጸጸትኩም። ልብስም ብዙም አልያዝኩም፣ ግን ልብሶቼ ያው እያስጠሉኝ ነው። እንግዲህ በሌላ ቪዲዮ እንገናኛለን።